ተመራጭ ፕሬዚደንት ዶናልድ ትራምፕ ማርላጎ ከሚገኘው መኖሪያ ቤታቸው ፍሎሪዳ በ4 ዓመት ጊዜ ውስጥ ለመጀመሪያ ጊዜ በዩናይትድ ስቴትስ ኤር ፎርስ ዋን ፕሬዚደንታዊ አውሮፕላን ወደ ዋይት ሃውስ ከበረሩ በኋላ ትናንት እሁድ በሺዎች የሚቆጠሩ ደጋፊዎቻቸው በታደሙበት የቅርጫት ኳስ ስታዲየም ግዙፍ ሕዝባዊ ስብሰባ አድርገዋል። ሀገራችንን የገጠማትን እያንዳንዱን ቀውስ ለማስወገድ ታሪካዊ በሆነ ፍጥነትና ጥንካሬ እሰራለሁ ብለዋል ፕሬዚደንት ዶናልድ ትራምፕ። ከበዓለ ሲመታቸው በኋላም እንደሚያዥጎደጉዱ በሚጠበቀው ወደ 100 የሚጠጋ ፕሬዚደንታዊ አዋጅ ወይም ትዕዛዞች የተሰናባቹ ፕሬዚደንት ጆ ባይደንን አሻራ ደብዛውን እንደሚያጠፉት ዝተዋል።
Please raise your right hand and repeat after me. I, Donald Trump, do solemnly swear that I will preserve, protect, and defend the Constitution of the United
የባይደን አስተዳደር ማንኛውም ስርነቀልና ሞኛ ሞኝ ፕሬዚደንታዊ አዋጅ ሁሉ ቃለ ምሕላዬን በፈጸምኩ ሰዓታት ውስጥ ይደለዛል ብለዋል። ሲቀጥሉም በቴሌቪዥን መስኮት ጉድ ታያላችሁ። አንድ ሰው ትናንት ምን አለኝ መሰላችሁ? ሁሉንም አዋጆች በአንድ ቀን አትፈርም፣ እየቆጠብክ በሳምንት ውስጥ አራዝሞ አለኝ። እኔም ዞር በል እባክህ፣ ሁሉንም ነገ ነው የማንፏፋው አልኩት ሲሉ በደስታ ጮቤ ለረገጠው ደጋፊያቸው አብስረዋል። ዋናው በፕሬዚደንቱ ፊርማ ዘመቻ የሚከፈትበት የሕገወጥ ስደተኞችን ማደን፣ ማጎርና መስደድ የሚለው የመጀመሪያው አጀንዳቸው ነው። የነገዋ ጀንበር ስትወጣ አሉ ትራምፕ፣ ዛሬ ሰኞ ማለታቸው ነው። በሀገራችን ላይ ሲፈጸም የኖረው የስደተኞች ወረራ ያከትማል ብለዋል። ሲቀጥሉም በመክፈቻ ንግግሬ የማስተዋውቀው የድንበር ጥበቃ እርምጃዎች ዓለም ከዚህ በፊት አይቶት የማያውቅ ስር ነቀልና ኃይል የሚጠቀም ነው ብለዋል። ትራምፕ ዓመታትና በርካታ መቶ ቢሊዮን ዶላሮች ድረስ የሚጠይቅ እንደሚሆን በተገመተው መንጥር ዘመቻቸው 11 ሚሊዮን ሕገወጥ ስደተኞችን ወደየመጡበት ለመጠረዝ አቅደዋል።
For all of America, part of America, because there is no victory. Thank you.
የዚህ ያዝ አግዝ ጠርዝ ፖሊሲያቸው የመጀመሪያ እርምጃ በነገው ዕለት ቺካጎ ግዛት ውስጥ 300 ሰዎችን አድኖ በመያዝና ወደ ማጎሪያ በማስገባት ይጀመራል ተብለዋል። ትራምፕ በ46ኛው ተሰናባቹ ፕሬዚደንት ባይደን በምርጫ መሸነፋቸው በብርድና በረዶ የተነሳ ከአገሪቱ ኮንግረስ ጋር ተያያዥ በሆነ ባለጉልላት አዳራሽ ውስጥ በሚካሄደው የፕሬዚደንት ትራምፕ በዓለ ሲመት ላይ የቀድሞ ፕሬዚደንቶች ጆርጅ ቡሽ ትንሹ፣ ቢል ክሊንተን፣ ባራክ ኦባማና እንዲሁም ተሰናባቹ ጆ ባይደንና ካማላ ሃሪስ ከነባለቤቶቻቸው ይገኛሉ። ከውጭ አገር መሪዎች ደግሞ የቻይናው ምክትል ፕሬዚደንት ሃን ዜንግ ዊል፣ የአርጀንቲናው ፕሬዚደንት ሃቪየር ሚሌይ፣ የጣሊያኗ ቀኝ አክራሪ ጠቅላይ ሚኒስትር ጆርጂያ ሜሎኒ፣ የኤኳዶር ፕሬዚደንት ዳንኤል ኖቦአ ይገኛሉ። በአሜሪካ ፕሬዚደንቶች በዓለ ሲመት ታሪክ የውጭ አገር መሪዎችና ክቡራን እንዲታደሙ ሲጋበዝ የመጀመሪያ በሆነው የትራምፕ በዓለ ሲመት ላይ የእንግሊዙ ጠቅላይ ሚኒስትር ኬር ስታርመር፣ የአውሮፓ ኮሚሽን ኃላፊዋ ወይዘሮ ኡርሱላ ፎንዴር ሊየን፣ የአውሮፓ ሕብረት ቁጥር አንድ ኢኮኖሚ መሪ የጀርመኑ ቻንስለር ኦላፍ ሹልዝ እና የፈረንሳዩ ፕሬዚደንት ኢማኑኤል ማክሮን ግብዣ ያልተላከላቸውና ሆን ተብለው የተዘለሉ መሆናቸው ታውቋል።
እዚህ ጉዳይ ላይ እንግዲህ ተጨማሪ መረጃ እንዲሰጡን ሁለት የሕግ፣ ዓለም አቀፍ ሳይንስና የ political science ምሁሮችን ጋብዘናል። የመጀመሪያ ፕሮፌሰር አለማየሁ ገብረ ማርያም ናቸው። በቀጥታ መስመራችን ላይ ይገኛሉ። ፕሮፌሰር፣ በጣም አመሰግናለሁ እንግዳችን ስለሆኑ። እንደዚሁም ደግሞ እዚህ ስቱዲዮ ድረስ ደግሞ የአዲስ አበባ ዩኒቨርሲቲ የዓለም አቀፍ ግንኙነትና political science መምህር የሆኑት ኢዮብ ዘርዘውዴ እዚህ ይገኛሉ። በጣም አመሰግናለሁ። ፕሮፍ፣ ወደ እርሶ ልምጣና የመጀመሪያውን ጥያቄ ወደ እርሶ ላድርስ። እንግዲህ አሁን ከጥቂት ደቂቃዎች በፊት ትራምፕ 47ኛ አሜሪካ ፕሬዚዳንት ሆነው ቃለ መሐላ ፈጽመዋል። በበዓለ ሲመታቸው ላይም ንግግር እያደረጉ ነው። በጣም በርካታ ውሳኔዎችም ይጠበቃሉ። ዓለም በጉጉት እየሰማው ነው ብለን ተስፋ እናደርጋለን። ትራምፕ በቀጣይ በአፍሪካ ሊከተሉት የሚችሉት ፖሊሲ ምን ይሆናል? በተለይ በተለይ እኛን የሚመለከተን የምስራቅ አፍሪካው የአፍሪካ ቀንድ ቀጠና ጉዳይ ነውና አንድምታው እንዴት ይገለጻል?
አመሰግናለሁ። በመጀመሪያ የግል ደስታዬን የፕሬዚደንት ዶናልድ ትራምፕ መመረጥ ለእኔ በጣም አስደስቶኛል። ምክንያቱም ባለፉት 4 ዓመታት የዴሞክራት አመራርና አስተዳደር ኢትዮጵያ ላይ ባደረገው ተጽዕኖና እኩይ ድርጊቶች ከዴሞክራትነት ተቀይሬ ወደ ሪፐብሊካን ሄጃለሁ። ምናልባትም በኢትዮጵያም ሆነ በኢትዮጵያ ዲያስፖራ፣ ምናልባትም በአፍሪካ በጠቅላላ የዶናልድ ትራምፕ MAGA ሪፐብሊካን የሚባሉት አንደኛ ደጋፊ ሆኜ ቆይቻለሁ። በጽሁፌም በሌሎችም ገልጫለሁ። ዋናው ነገር እኔ ማስመር የምፈልገው ምንድን ነው፣ በዶናልድ ትራምፕ አስተዳደር በሚቀጥሉት 4 ዓመት የኢትዮጵያና የአሜሪካን ግንኙነት በጣም የጠነከረና የተሻለ ነው ብዬ ነው የምገምተው፣ በተለይ bilateral በሚባለው መንገድ ማለት ነው። ወደ ጠየከን ጥያቄ ልመለስና የዶናልድ ትራምፕ አቋም በተለይ በአፍሪካ ላይ ብዬ የምገምታቸው አንዳንድ ነገሮች አሉ። በዛ ዘርፍ ላይ አንዳንድ ሀሳብ ልሰጥ እፈልጋለሁ። አንደኛ፣ የዶናልድ ትራምፕ ዋናው መሰረታዊ አቋም በ foreign policy፣ በውጭ ጉዳይ አመራር America First የሚል ነው። America First ማለት ምንድን ነው? አሜሪካ፣ እኔ ዶናልድ ትራምፕ የአሜሪካ ፕሬዚደንት እንጂ የዓለም ፕሬዚደንት አይደለም፣ ወይም የዓለም ፖሊስ አይደለም። አሜሪካ ትቅደም እንደማለት ነው። አሜሪካ ትቅደም ማለት ምንድን ነው? ወደ ውስጥ ያለን ችግራችን መጀመሪያ ከፈታን በኋላ ወደ ሌላው ዓለም ሄደን አስፈላጊውን እርዳታም ሌላም ነገር ማድረግ እንፈልጋለን ነው። ግን ዋናው ምሰሶ ብዬ የምጠብቀው ከዶናልድ ትራምፕ አንደኛ Prosper Africa የሚባለው ወይም አፍሪካ ትበልጽግ ወይም አፍሪካ ብልጽግና የሚል 2018 በአውሮፓ አቆጣጠር ላይ የጀመሩት ፖሊሲ ነበረ። ይህም ምንድን ነው? አሜሪካ አፍሪካ ገብታ ልትሳተፍ የምትችለው በውስጥ ፖለቲካ ገብቶ ማብኳት ሳይሆን የአፍሪካን ኢኮኖሚ ወይም prosperity ወይም ብልጽግና ከአሜሪካን ኩባንያዎች ጋር አያይዛ በኢንቨስትመንት፣ በንግድ፣ በመሳሰሉት ነገሮች እያበለጸገች ሁለቱም ሀገሮች፣ ሁለቱም አህጉሮች ልበል፣ የሚራመዱበትን መንገድ መፈለግ ነው ማለት ነው። በዚህ ላይ ምንድን ነው ይሄ ነገር geopolitical ወይም ጠቅላላ አውዱን ስንመለከት አሜሪካ ቻይና ለምሳሌ በአፍሪካ ውስጥ foothold ወይም የጠነከረ ቦታ ይዛለች። ያንን ማነቃነቅ የምንችለው በሌላ ነገር ሳይሆን ከነሱ ጋራ ኢኮኖሚን በማበልጸግ፣ የአፍሪካን ኢኮኖሚ በኢንቨስትመንት፣ በንግድ፣ በመሳሰሉት ነገሮች በማንቀሳቀስ ነው ማለት ነው። ለዚህም ደግሞ የአሜሪካን መንግስትም ሆነ በመንግስት agencies የሚባሉት አውታሮችም ሆነ በኢንቨስትመንት ቤቶችም ወይም ባለቤቶችም ሆነ እነሱን ከመንግስት እየረዳ አፍሪካ ውስጥ ገብተው እንዲያለሙና ኢንቨስትመንት እንዲያደርጉ ነው። በሁለተኛ ደረጃ ያው በ security በሚባለው ነገር ነው። ይሄኛው ምንድነው? በአሸባሪዎች በተለይ የአፍሪካን መረጋጋትና የኑሮውንና የሕዝቡን ሰላም የሚነሱትን እነሱን ደግሞ በመጻረር ከአፍሪካ መንግስቶች ጋር አብሮ መስራት ይፈልጋሉ ማለት ነው። በሶስተኛ ደግሞ ይሄ stability የሚባል ነገር አንድ ሀገር ወይም አፍሪካ ተረጋግታ ብልጽግና ልታገኝ ትችላለች የሚለው መንገድ good governance ወይም መልካም አስተዳደር ሲኖር ነው። ስለዚህ የአሜሪካ መንግስት ይሄ ሙስና ያለበት ሀገር፣ የህግ ጥሰት ያለበት ወይ የህግ በላይነት የሌለበት፣ የሰብአዊ መብት የሚረገጥበት እነዚህን ነገሮች አትደግፍም ማለት ነው። በጠቅላላ የአሜሪካን የዶናልድ ትራምፕ ፖሊሲ በአፍሪካ፣ እኔ ደግሞ በተለይም ደግሞ ኢትዮጵያ ላይ ያተኮረ ነገር ስለሆነ እነዚህን ነገሮች የሚያተኩር ነው። ዋናው ነገር Prosper Africa የሚለው ነው። የሁሉም የፖሊሲው ዘዋሪ ማለት ነው። ይህም ማለት ምንድን ነው? አፍሪካ ገብተን አፍሪካን ማበልጸግ አለብን። ብልጽግና ብቻ ነው ከአፍሪካ ጋር የበለጠ ግንኙነት ሊኖር የሚችለው ነው። ይህም ማለት ምንድን ነው? አፍሪካ ብዙ ሀብት አላት፣ ብዙ resource አላት። እነዛን ሌላው ገብቶ ብቻ ከሚጠቀም እኛም ገብተን ያን እያበለጸግን ህዝቡንም እያበለጸግን ወደፊት እየገፋ መሄድ እንችላለን። ከዚህ ጋር ከጎን ያለው ነገር ምንድን ነው? የትራምፕ administration ምጽዋት ነገር አንፈልግም ብሏል። ይሄ ድጎማ ምናምን foreign የሚባለውን ነገር አንጠቀምም። ለምን የአሜሪካን tax ወይም tax ከፋዮች ለፍቶ ያመጡትን ለምንድን ነው የምንበትነው የሚልም አስተሳሰብ አለ። ስለዚህ በጣም መደግፋቸውም ለዚህ ነው። እኔ አሜሪካም እንደ አሜሪካዊ ዜጋ ማለት ነው።
እና ታክስ ከፋይ እንደማለት ነው። ኢትዮጵያም ሆነ በአፍሪካ ውስጥ ምጽዋት እንዲኖር አልፈልግም፣ ግን ኢንቨስትመንት እንዲስፋፋ እፈልጋለሁ። ንግድ እንዲስፋፋ እፈልጋለሁ። Commerce እንዲስፋፋ እፈልጋለሁ። ስለዚህ በዚህ ነገር ላይ እኔም የበለጠ የአሜሪካን የውጭ ጉዳይ አመራር ለማንቀሳቀስ ችሎታውም አለኝ፣ ፍላጎቱም አለኝ፣ ዝግጅቱም አለኝ።
መልካም ግድ በጣም አመሰግናል ፕሮፌሰር። እመለሳለሁ። ጥያቄን አልቋጨሁም። እሺ፣ ወደ እርስዎ ልመለስ። የፕሮፌሰር አልማሪን ወይም አለማየሁ ገብረ ማርያምን ሀሳብ ሰምተናል። እሳቸው bright ነገር እንደሚታያቸው፣ ጥሩ እንደሆነ አንስተዋል። በተለይ ከዚህ ቀደም በፊት በነበረው አስተዳደር ላይ ኢትዮጵያ ላይ የነበሩትን ነገሮች እንደማሳያ አንስተዋል። እርሶስ ምን ይላሉ? በተለይ አፍሪካ ላይ ትራምፕ ሊከተሏቸው የሚችሉ የምንሰማቸው ነገሮች አሉ እና በተለይ አፍሪካ ቀንድ ላይ እንዴት ይገለጻል? ምንድን ነው የሚታየው?
መገመት ይቻላል። ለምን ትራምፕ አሁን የመጀመሪያው ጊዜ presidency አይደለም ያሸነፉት ወይም ደግሞ ያረጋገጡት። ስለዚህ ከዚህ በፊት ከወሰዷቸው የፖሊሲ አቋሞች፣ ከዚህም በፊት ደግሞ ያላቸው መሰረታዊ የፖለቲካ ፍልስፍናና ዓለምን ሊመሩ የሚሞክሩበት የአሜሪካ ብሔረተኝነት፣ የአሜሪካ መሪነት ይኸው ላይ በሁሉም ፖሊሲዎች ላይ፣ በንግድ፣ በደህንነት፣ በአጠቃላይ በዓለም አቀፍ የጋራ ስምምነቶች ላይ በሙሉ manifested ሆኖ የሚታይ ስለሆነ የትራምፕ ትናንትናውን ውሳኔ ዛሬም ላይ ተጽዕኖ ይፈጥራል ብለን ከመሰረታዊ የፖለቲካ ፍልስፍናቸው ጀምሮ ብንነሳ ስህተት አይሆኑም። ስለዚህ በተለይ አፍሪካና ደግሞ ሀገራችንን በተመለከተ የተለየ አቋም ሊኖር ይችላል ብንል እንኳን ምናልባት ቀዳሚው ነገር የአሜሪካንን ፖሊሲ ማስፈጸም፣ የአሜሪካንን ብሔራዊ ጥቅም ቀዳሚ ማድረግ፣ American first ስለሆነም ጭምር ከልክ ያለፈ ፈትፋችነትን ይቀንሳል ብዬ አስባለሁ በፊት ከነበሩበት።
Because America first ነው ሀሳባቸው።
ይሄ ደግሞ ትልቁ እድል ምንድን ነው? በየትኛውም የኢኮኖሚ ወሰን ላይ ያለ ህዝብና መንግስት ሉዓላዊ መሆኑን በ international law የተደነገገ ነው። ከዚህ ባለፈ መልኩ በሰብአዊነት ስም፣ በተለያዩ ጉዳዮች፣ በጦርነት ስም፣ በጸረ ሽብር ተጋድሎ ስም ከልክ ያለፈ ጣልቃ ገብነት አፍሪካን እጅግ አድቅቋታል። በራሷ ማትተማመን የእርዳታ ጥገኛና ለማኝ አድርጓታል ባይ ነኝ። ከዛ በዘለለ የኢንቨስትመንት ጉዳዮችን ፕሮፍ እንዳሉት የንግድ፣ የኢኮኖሚ፣ የሰብአዊነትና ከምንም በላይ የ West Africa ንም ጭምር እያደናበረ ያለውን የጸረ ሽብር ተጋድሎ ላይ ጭምር ወሳኝ አቋም ይወስዳሉ ተብሎ ይታሰባል። አፍሪካ ከእርዳታ መላቀቅ ከቻለች፣ በንግድና በኢኮኖሚ በሉዓላዊነት ላይ በራሷ ተመስርታ የራሷን ፖሊሲ መስራት የምትችል ከሆነ ምናልባትም በአቻ ግንባርና በኩል አቅም ከሌሎች የዓለም ሀገራት ተቋማት ምናልባትም የ bilateral ም የ multilateral ም ግንኙነት እንዲኖራት ያደርጋል። ያለበለዚያ የሚኖር ግንኙነት በሙሉ ኢኮኖሚን ተመስርቶ ከሆነ የሰጪና ተቀባይ ሆንና እንደ ሀረግ ሳጠነክር ሁልጊዜ ተልፈስፍሶ የሚቀርበት ሁኔታ ነው ያለው። ስለዚህ ከ aid ይልቅ ምናልባትም ኢንቨስትመንት፣ trade፣ ከእንደገና ደግሞ ወሳኙና የ West Africa ን በተለይ እያደቀቀ ያለውን ሽብር ላይ፣ የወጣቶችን unemployment ና የተለያዩ ጉዳዮችም ላይ ጭምር የአሜሪካን ፖሊሲ ሊያተኩር ይገባል ባይ ነኝ። እንደ መታደልም እንደ አለመታደልም የአሜሪካን ፖሊሲ እዚህ አፍሪካ ላይ የሚከተለው በአጠቃላይ ሁኔታ ሌሎች እየተነሱ ያሉ ለምሳሌ ቻይናን ቀጠናዊ ጉዳዮቻቸውን ወደ አፍሪካ ማምጣት የሚፈልጉ ሀያላንንም ጭምር በተሻለ ልህቀት ሊመራ ይገባል። ለምን ከተገኘው ጋር ሁሉ መደለል፣ መነገድ ወይንም ደግሞ ጣልቃ መግባት የሚፈልጉ አካላትን የተሻለ ፖሊሲ ቀርጾ በርካታ ሊለማ የሚችልና በርካታ የሰው power ያለውን አፍሪካ የራስ alliance ና አጋር ማድረግ ይቻላል ብዬ አምናለሁ።
Good. ፕሮፌሰር፣ ወደ እርስዎ ልመለስ። እንግዲህ አዲስ አበባ ዩኒቨርሲቲ የ international relation and political science መምህር ኢዮብ ዘርዘውድ ያነሱትን ሀሳብ በደንብ ሰምተውታል። በተለይ ከልክ ያለፈ ፈትፋችነት የምትለው ሀሳብ በጣም ብዙዎችን የሚያስማማ ነው። በሱ ምክንያት ነው politically ም economically ም እንድንሽመደመድ እየሆነ ያለው ሰው። አሁን የተመረጡትና ዛሬ ቃለ መሐላ አሁን ከጥቂት ደቂቃዎች በፊት የፈጸሙት ዶናልድ ትራምፕ በዓለም ላይ ያሉ ግጭቶችን በተለይ ሩሲያና ዩክሬንን፣ እስራኤልና ግጭትን ከማስቆም አንጻር እንዴት ይታያል የሚለውን ሀሳብ ይመለሱልኛል። ግን አንድ የደረሰን ዜና አለ። እሱን አብረን እንከታተል። ፕሮፍ፣ እሱን ተከታትለን እንመለሳለን። ተመልካቾች፣ እንግዲህ 47ኛው የአሜሪካ ፕሬዚዳንት ሆነው ቃለ የፈጸሙት ዶናልድ ትራምፕ በካፒቶል ሂል እየተካሄደ ባለው ትራምፕ በዓለ ሲመት ላይ በርካታ አነጋጋሪ ውሳኔዎች ይጠበቃሉ እና አዝማሪያው ሞሳዬ ይሄን ያጠናቀረውናል። እሱን እንስማ።
I, Donald John Trump, do solemnly swear
አይደለም ለተቀናቃኞቻቸው ለወዳጆቻቸውም ቢሆን ተገማች አይደሉም የሚባሉት ዶናልድ ጄ ትራምፕ 47ኛው የአሜሪካ ፕሬዚዳንት ሆነው በይፋ ተሹመዋል። ፕሬዚዳንት ዶናልድ ትራምፕ በአንድ ዙር ብቻ አሜሪካን በፕሬዚዳንትነት መርተው በምርጫ ከተሸነፉ በኋላ ዳግም ለሁለተኛ ጊዜ ወደ ፕሬዚዳንትነት ማማ የተመለሱ በታሪክ ሁለተኛው ሰው ናቸው። ከ4 ዓመት በፊት የፕሬዝዳንትነት ወንበራቸውን በምርጫ አሸንፈው የነጠቋቸውና የቀድሞው ፕሬዝዳንት የሚለውን መጠሪያ ከአሁን ወዲያ የሚይዙት ጆ ባይደንም ተራቸው ደርሶ ነጩን ቤተ መንግስት ለፕሬዝዳንት ዶናልድ ትራምፕ ለቀው ወጥተዋል። ቃለ መሐላ እንደፈጸምኩ የአሜሪካ ወርቃማ ዘመን ይጀምራል ሲሉ የከረሙት ፕሬዚዳንት ዶናልድ ጄ ትራምፕ በፕሬዚዳንታዊ የመጀመሪያ ንግግራቸውም የአሜሪካ ስብራቶች ያሏቸውን ችግሮች እንደሚፈቱ ዳግም ቃል ገብተዋል።
The golden age of America begins right now.
በዋሽንግተን በተከሰተው ከፍተኛ ቅዝቃዜ ምክንያት ብዙም ባልተለመደ ሁኔታ በዓለ ሲመታቸውን በአዳራሽ ውስጥ ያደረጉት ፕሬዚዳንት ዶናልድ ጄ ትራምፕ ለአሜሪካ እድገት አሜሪካውያን በጋራ እንዲቆሙም ጠይቀዋል።
From this day forward, our country will flourish and be respected again all over the world. We will be the envy of every nation, and we will not allow ourselves to be taken advantage of any longer.
ፕሬዚዳንት ዶናልድ ትራምፕ ለአሜሪካ ወዳጅ በተባሉ ሀገራት ሳይቀር ከፍተኛ የንግድ ታሪፍ እንደሚጥሉ መዛታቸው፣ አለፍ ሲልም በፓናማና ግሪንላንድ የግዛት ይገባኛል ጥያቄ
During every single day of the Trump administration, I will very simply
John Trump, do solemnly swear
አሜሪካ አላት ማለታቸው፣ እንዲሁም አሜሪካ ለዩክሬን የምትሰጠውን ድጋፍ እንደሚያቋርጡ መግለጻቸው ለሰሚዎቻቸው እንዴት ሊሆን ይችላል የሚል ጥያቄን እስካሁን ይዞ ዘልቋል።
that I will faithfully execute the office of President of the United States
አሁን ዶናልድ ትራምፕ በይፋ 47ኛው የአሜሪካ ፕሬዝዳንት ሆነዋልና ጥያቄ የነበራቸው በሙሉ በቅርብ መልስ የሚያገኙ ይሆናል።
and will, to the best of the Constitution of the United States. So help me God. Congratulations, Mr. President.
መልካም፣ ወደ ጥያቄያችን እንመለስ። ፕሮፌሰር፣ እንግዲህ ይቺን ወቅታዊ ዘገባ መሀል ላይ ማስገባት ስለነበር ለውይይታችንም ስለምትረዳ ነው። ስለዚህ ወደ ቀደመው ጥያቄ ልመለስና ዓለም ላይ ያሉ ግጭቶች ሩሲያና ዩክሬን ላይ አለ፣ የእስራኤልና የሐማስ አለ፣ ራሱ አሜሪካ ከቻይና ጋር የገባችበት የንግድ ቀጠናዊ ጦርነት አለ። ይሄም በመፍታት ረገድ እውን ዶናልድ ትራምፕ ይችላሉን?
እሺ፣ እንግዲህ በጣም ጥሩ ጥያቄ ነው። ቀደም አድርገህ እንደጠቀስከው የአሜሪካ በሁሉም በተለይ በዴሞክራቶች ጊዜ በየሀገሩ እየገቡ ፈትፋችነት ወይም interventionism የሚባለው ወይም አገር ውስጥ እየገቡ በሀገር ውስጥ ችግሮችም ሆነ በሌላ ነገር እያባባሱ ያደረጉት ብዙ ነገር አለ። እዚህ ላይ አንደኛ ማስመር የምፈልገው ነገር ምንድን ነው? ይሄ sanctions የሚባለው ወይም ማዕቀብ የሚባለው ነገር ነው። ዴሞክራቶች ኢትዮጵያን በተለይ በማዕቀብ ለመግደል ያላደረጉት ያልፈነቀሉት ድንጋይ የለም፣ ያላደረጉት ጥረት አልነበረም። አንደኛውም ከነሱ ሸሽቼ ወደ ሪፐብሊካን ፓርቲ ልገባ ያስገደደኝ አንደኛው ነገር እሱ ነው። ምክንያቱም እነሱ እጅ መጠምዘዝ፣ መስበር፣ ምን ማድረግ ይህን ምንድነው ውስጥ ያለውን ፖለቲካ ለመቀየር የሚፈልጉበት ዘዴ ነው። ለምሳሌ ኢትዮጵያን ከአጎዋ አስወጡ። ከአጎዋ የሚባለው በንግድ በኩል በታሪፍ ያለ ነገር ነበረ። ይሄ ምንድን ነው? ብዙ ስራ ያለውን ሰው ስራ ካስወጣን ያ ሰው የወጣው ስራ ከስራ የወጣው ህዝብ ተነስቶ በዲሞክራሲያዊ መንገድ የተመረጠውን መንግስት ፈንቅሎ ይጥልና ሌላ ለውጥ እናመጣለን የሚል የእነሱ ዋና ሀሳባቸው regime change ወይም መንግስትን መቀየር ነበር። ያንን መንግስት የሚቀይሩበት ምንድን ነው? እንደዚህ አይነት እንትን በማድረግ sanctions ወይም ማዕቀብ በማድረግ የዓለም ባንክ ለኢትዮጵያ ገንዘብ እንዳያበድር የመሳሰሉትን ነገር በማድረግ ኢኮኖሚው ላይ ማነቆ በማድረግ ህዝቡ ይነሳና ያለውን መንግስት ይጥላል የሚል አስተሳሰብ ነበራቸው። ግን እዚህ ላይ ማስተዋል ያለብን ምንድን ነው? የዶናልድ ትራምፕ መንግስት ወይም አስተዳደር ለምሳሌ ወያኔ ጦርነት በነበረበት ጊዜ መጀመሪያ ገና ጦርነቱ እንደተጀመረ በደቂቃ ውስጥ፣ በደቂቃ ምናልባት በሰዓታት ውስጥ ሊሆን ይችላል፣ ተነስቶ ፖምፔም እና አሁን under secretary assistant secretary የነበረው ቲቦር ናዥ የተባለው ወጥቶ ይሄ የአሸባሪ ስራ ነው፣ መቆም አለበት፣ እነዚህ አሸባሪዎች ናቸው ብሎ ያወገዙና ያወደሙ ነበሩ። በዚህ እኔ በጣም ነው ማከብራቸው። ምክንያቱም ኢትዮጵያ በነበረችበት ጊዜ በቀውጢዋ ጊዜ ውስጥ የዶናልድ ትራምፕ administration ሁለቱ ታላላቅ ዋና መሪዎች የነበሩት ወጥተው ለኢትዮጵያ ቆመው የኢትዮጵያን አንድነትና የኢትዮጵያን ሰላምና ከአሸባሪ መውጣትን ቆመው የተሟገቱላት ነበር። ስለዚህ በዛ አደንቃቸዋለሁ፣ አከብራቸዋለሁ ማለት ነው። አሁን ሰፋ ብለን በዓለም ላይ የተመለከትነው እንደሆነ አንደኛው ጥያቄ ምንድነው? አሜሪካ የዓለም ፖሊስ ናት ወይ የሚለው ጥያቄ ነው። ዶናልድ ትራምፕ ቢሉ አይደለችም። የዓለም ጦር መሪ ናት ወይ፣ የዓለም ጦር ቀስቃሽና ቆስቋሽ ናት ወይ የሚለው ጥያቄም ሌላ ነው። በዩክሬንም ሆነ በሌላው በኩል ለምሳሌ በጋዛ ያየን እንደሆነ ልክ ፕሬዚዳንቱ ከመግባቱ ቃለ መሃላ ከመውሰዳቸው በፊት ceasefire ወይም ተኩስ ማቆም ነገር ተደረገ። አሁን ደግሞ በዩክሬንና በሩሲያ በኩል ያለውን ግጭት አቆማለሁ ብሏል። ያው ገንዘቡን ሲያቆሙ ያም ይቆማል ማለት ነው። ዋናው ነገር እዚህ ላይ መመልከት ያለብን ምንድን ነው? የ America First የሚለው የውጭ አመራር አውድ አሜሪካ የውጭ ሀገር ፖሊስ እንታ አይደለችም። አውሮፓም ሆነ ኮሪያም ሌሎቹም ሀገር የራሳቸውን መከላከያ ማዋጣት አለባቸው። አሜሪካን taxpayer የዓለምን እንትኖች በተለይ አውሮፓ ውስጥ እንደ ጀርመን ያሉትን ሀገሮች የእነሱ ተከላካይ ለእነሱ ወጪ ማድረግ የለባቸውም የሚል ነው። ስለዚህ ዓለም ላይ ሰላም ይሰፍናል ብዬ ማምነው በዛ አውድ አንደኛ ምክንያት ነው። ዶናልድ ትራምፕ በነበሩበት ጊዜ አንድም አሜሪካ ዓለም ላይ ጦርነት የከፈተችው የለም። ባይደን ዴሞክራቶች በነበሩበት ጊዜ ይኸው ዩክሬንን በቀላሉ መንገድ ሊፈታ የሚችለውን ነገር ገብተው ፈትፍተው በሚሊዮን የሚቆጠር ሰው ከዩክሬን ሞተ፣ ተባረረ፣ ምን ተባለ ምን ተባለ። በሌላውም በኩል ደግሞ በጋዛም ቢሆን ይኸው እዛን የመሰለ። ስለዚህ ዴሞክራቶችን የማያቸው በየሀገሩ ጣልቃ እየገቡ መፈትፈት፣ የሀገሩን ሰላም መበጥበጥና regime change ወይም መንግስት መቀየር ነው የሚፈልጉት። የዶናልድ ትራምፕ ደግሞ እነዚህን ነገሮች አስወግዶ ወደ ሰላምና ወደ ብልጽግና፣ ዋናው ነገር ይሄ ነው። Prosper Africa፣ እሱን emphasize ማድረግ ፈልገው እሱን ነው ማስመር ፈልገው።
መልካም።
ለምን በዛ በኩል ዓለምን ማሸነፍ የምንችለው በብልጽግና ሲሆን ኢትዮጵያም ትበለጽጋለች፣ አፍሪካም ይበለጽጋል፣ አሜሪካም ትበለጽጋለች። አሜሪካ እንዴት ነው? አፍሪካ ያለውን ገበያ የአሜሪካን ኩባንያዎች ያንን እያስገቡ እየሸጡ ኢንቨስትመንት ምናምን እያደረጉ አሜሪካን ሀገር ውስጥ ብዙ ስራ ይፈጠራል፣ ብዙ ኢኮኖሚ ይንቀሳቀሳል። አፍሪካ ውስጥም እንደዛ ማለት ነው። ስለዚህ ሁለቱም በኢኮኖሚና በንግድ ከተሳሰሩ እነዚህ ሁለቱ ከቻይናም ጋር መወዳደር ይቻላል፣ በሌሎችም ነገር ከአሁን በፊት የተሰሩትም ስራዎች ሊስተካከሉ ይችላል የሚል አስተያየት አላቸው ብዬ ነው የምገምተው።
መልካም ፕሮፍ፣ በጣም ነው የማመሰግነው ፕሮፌሰር አለማየሁ ገብረ ማርያም ለሰጡን ሙያዊ አስተያየት እጅግ በጣም ነው የምናመሰግነው። እንግዲህ ወደ ኢዮብ ዘር የመጨረሻውን ይችኑ ጥያቄ ባጭሩ እንመልስና እናጠቃላት። ግጭቶችን የማስወገድ አቅም አላቸውን የምትሏል ባጭሩ እንጠቅላል።
አዎ፣ የአሜሪካ መንግስት ከፍተኛ አቅም ያለው መንግስት ነው። ምናልባት የፖሊሲና የብሔራዊ ጥቅምን ጉዳይ አስልቶና ከዚህ በፊት በጣልቃ ገብነት የተሰሩ ስህተቶችን ማረም ከተቻለ የአሜሪካን መንግስት በ military፣ በኢኮኖሚ፣ በዲፕሎማሲ ከፍተኛ አቅም አለው። Really ለሰብአዊ ፍጡራን የሚቆረቆር ከሆነና ሁላችንም በአንድ አይነት የፖለቲካ መንገድ መጓዝ እንደማንችልና የዓለም ፖለቲካ በጣም በጣም የግርንቢጥ ሕጎችን የሚከተል እንደሆነ መረዳት ከተቻለ potential ኡ በተግባርም ሊውል የሚችል አቅም አለው ነው። ግን ይህንን አቅም እንዴት አይነት በሆነ ሁኔታ ለነማን ተጠቅመህበት፣ ለነማንስ አድልተህበት፣ እነማንስ ወይም ቀጠህበት ለዓለም የተሻለ ሰላም፣ ለምን የዓለም ሰላም እጅግ ወሳኝ ስለሚሆን ጭምር የአሜሪካን ብሔራዊ ጥቅም ራሱ ሊጠበቅ የሚችለው የዓለም ሰላምና የዓለም የብልጽግና መርታዎች ሲኖሩ ጭምር እንደሆነ ማየት ከተቻለ አሜሪካን እምቅ አቅም ያለው ሀገር ነው ብዬ አምናለሁ።
በጣም ነው የማመሰግነው ፕሮፌሰር አለማየሁ ገብረ ማርያም በቀጥታ መስመራችን ላይ፣ እዚህም ስቱዲዮ ድረስ ደግሞ የአዲስ አበባ ዩኒቨርሲቲ የዓለም አቀፍ ግንኙነትና political science መምህር ኢዮብ ዘርዘውዴ ተገኝታችሁ ለሰጣችሁ ማብራሪያ በጣም አመሰግናለሁ።